ሁሉ በክርስቶስ አንድ ነው። ሰኞ ሐምሌ 29። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። ሐዋርያው ቅዱስ ጳውሎስ በኖረበት ዘመን ሰዎች በግልጽና በብዙ መስፈርቶች ይከፋፈሉ ነበር። አይሁዳውያን አይሁዳዊ ያልሆነን ሁሉ ግሪክ ይሁን ሮማዊ፣ ህንድ ይሁን ጥቁር ኢትዮጵያዊ፣ አረማዊ የሚል ስም ይሰጡት ነበር። ይህ ማለት በሆነ አጋጣሚ እነዚህን በገበያ ይሁን በመንገድ ቢነኩ ቤታቸው ሲመለሱ የመንጻት ሥርዓት መፈጸም አለብን ብለው አይሁዳዊ ያልሆነን በመንካት መርከሳቸው ፈጽሞ ይጠየፉ ነበር። አይሁዳውያን የመንጻት ሥርዓት ይጠብቃሉ የሚሏቸው የተማሩ፣ በመቅደስና በምኩራብ ዙሪያ ሊኖሩ የሚችሉ ጥቂቶች ነበሩ እንጂ አብዛኛው ባላገር በብዙ መልኩ የሚነካካና መንጻትን የማይጠብቅ ብለው ይለዩት ነበር። የሌሎች ዓለም ሰዎችም እንደዚሁ ራሳቸውን ትልቅ ሌሎችን ትንሽ ያደርጉ ነበር። ግሪኮች ግሪክ ያልሆነውን ባሪያን ወይንም ደግሞ ጢማቸውን የማይላጩ ባሮች ይሏቸው ነበር። ራሳቸውን የተማሩ ሊቃውንት፣ ፈላስፎች አድርገው ይቆጥሩ ስለነበረ ሌሎች ያልተማሩና ኋላ ቀር ከፍ ሲልም አላዋቂዎችና የማያስቡ ብለው ይለዩአቸው ነበር። ሮማውያን ብርቱ ወታደሮች፣ ድልድዮችንና ግድቦችን የሚሰሩ፣ ከርቀት ተራሮችን ቆርጠው ውሃ በቱቦዎች የሚያስተላልፉ፣ በግንባታና በምህንድስና የሚራቀቁ ነበሩ። እነሱ የገዙት ዓለም ከዛሬው እንግሊዝ እስከ ህንድ፣ ከሰሜን አፍሪካ እስከ ሰሜን አውሮፓ ስለነበር በጊዜው አለ የሚባለውን ዓለም ስለተቆጣጠሩ ራሳቸውን ዘላለማዊ አስገባሪዎች አድርገው ይቆጥሩ ነበር። አይሁድ የሆኑ ግሪኮች ለራሳቸው ይመጻደቁ እንጂ በሮማውያን ዘመን ገባሮችና በሮማውያኑ ዓይንም ባሮች ነበሩ። ማን ነው ታላቅ? ማን ነው ታናሽ? ሁሉም የሚገዝፍና የሚበዛበት፣ የሚደኸይ የሚበለጽግበት፣ የሚያምን ተስፋ የሚቆርጥበት ዘመን አለው። በብርታቱ ዘመን ፈጣሪውን የሚረሳ ያህል ደካማ የለም። እግዚአብሔር ብቻ ዘላለማዊ ኃያል ነው። እግዚአብሔር ብቻ ዘመንንና ነገሥታትን ያስቆጥራል። እርሱ ከሁሉ በላይ ንጉሥ ነው። ሐዋርያው ቅዱስ ጳውሎስ በማስተዋሉ እነዚህን ልዩነቶች ስበሩ ይላል። የእግዚአብሔር መሆን የሚያውቅ ሰው በእርግጥ ዘርና ጊዜ አያስመካውም። የእግዚአብሔር መሆን የሚያውቅ ሰው በእርግጥ ዘርና ጊዜ አያስመካውም ወይም አያስፈራውም። የእግዚአብሔር ልጆች ሁሉ የንጉሥ ልጆች ልዑላን ናቸው። ዓለማችን የጦርነት ዜናዎችን እየሰማችና እየሰራች ትመላለሳለች። ታላላቅ አስፈሪ ጦር የታጠቁ በየወገናቸው ይቧደናሉ። በአፍሪካም ይሁን በኢትዮጵያም ሌሎች በሰሩልን ካራ እንተራረዳለን።
በቋንቋ፣ በብሔር፣ በበላይነት፣ በሃይማኖትና በትምህርት፣ በሀብትና በአቅጣጫ ወገን እንለያለን። ወገን መለየት በክርስቶስና ውሃ ያለመታጠብ ምልክት ነው። በብርሃን የተመላለሱ መምህራኑ፣ ወታደሮቹ፣ ድውያንና ባለሀብቶቹ ወደ ኢየሱስ መጥተዋል። ብርሃን ታይቶት ወደ ጌታ የመጣና የእግዚአብሔርን ምሕረት የተቀበለ ዝርዝሩ በምንም አይለካም። ሴቶችና ሕፃናት፣ ታናናሾችና ታላላቆች፣ ዱዶችና ምሁራን ሁሉ በኢየሱስ ብርሃን ተመልሰው ለእግዚአብሔር መንግሥት ራሳቸውን አቅርበዋል። ማንንም በምክንያት መለየት አልፈልግም። ለእኔ ቅርብ የሰፈሬ ሰዎች በቀለምና በቋንቋ የሚመስሉኝ ብቻ አይደሉም። እኔ የእግዚአብሔር ልጅ ነኝ፣ ልዕልት ነኝ። ራሴን ለትንሽ ነገር አላጥርም። በአገልግሎቴና በስራዬ ታላቅ የሆነን ነገር ባለመለያየትና ባለመከፋፈል ለእግዚአብሔር ክብር አቀርባለሁ። በእኔ ልብ ኦሮሞና አማራ፣ ትግሬና አደሬ፣ ጉራጌና ከፋ፣ ሲዳሞና ከምባታ፣ ሺናሻና ኦሞ፣ ገለብና ሱማሌ፣ ፈረንጂና ቻይና፣ ህንድና ናይጄሪያ የለም። የክርስትና ውሃ አጥቦ አንድ አድርጎናል። ጸሎት። እግዚአብሔር አምላኬ ሆይ፣ በአምሳል የፈጠርከኝ፣ ሌሎች አምሳሎችን ወዳጆች ያደረክልኝ፣ ለዘላለሙ የተመሰገንኩን፣ ሰዎችን በምንም ነገር የማለይ፣ በሁሉ ወዳጅነትን የማበዛ እንድሆን ጸጋህን እንድታበዛልኝ በልጅ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።